ሃሌሉያ። ሳምንት መንፈሳዊውን ውጊያ ማሸነፍ በሚል ርዕስ ስንካፈል ነበር። ይሄንን ቃል ስንካፈል ያው መንፈሳዊ ውጊያ የሚዋጋ ሰው ማን ነው ስንል፣ መንፈሳዊውን ውጊያ የሚዋጋ ሰው መጀመሪያ መንፈሳዊ ውጊያ ማለት ምን ማለት ነው ነው ያልነው። መንፈሳዊ ውጊያ ማለት በመንፈሳዊው ዓለም ከእግዚአብሔር ጋር የእግዚአብሔር ልጅ በመሆን እውቅና ያገኙ፣ ምልክት ያለባቸው የተለዩ ሰዎች፣ መንፈሱ በውስጣቸው ያለ፣ በእግዚአብሔር መንፈስ የሚመሩ፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች በሚኖሩበት ዘመን ሁሉ ሌላ ተቃራኒ ውጊያ ስላለ፣ አለ አይደል? የክፉ መናፍስታዊ ዓለም ተቃራኒው ዓለም ውጊያ ስላለ መንፈሳዊ ውጊያ የምንለው ከዚህ የተነሳ ነው። ማንኛውም በክርስቶስ ኢየሱስ አምኖ የዳነ ሰው ውጊያ አለበት፣ ሰልፍ አለበት። አጠገብ ያለውን ሰው ውጊያ አለ ታውቃለህ በሉት። ሰልፍ አለ ታውቃለህ አይደል በሉት። የዚህ ሰልፍ ግን አሸናፊ በሉት አንተ ነህ በሉት። ይሄንን ለማጽናት እንዲህ ብያችሁ ነበር። ሰው ነፍስ፣ ስጋ፣ መንፈስ አለው። Already አዲስ ኪዳን ላይ ውጊያችን ሁሉ መንፈሳዊ ሆኗል አይደል? መንፈስ፣ እኛም ደግሞ ነፍስ፣ ስጋ፣ መንፈስ ያለን ሰዎች ነን። ስጋችን መንፈሳችንንም ነፍሳችንንም ይዞ አደለ በውስጥ ማንነታችን የሚኖር ቁሳችን ነው፣ ስጋችን ማለት ነው። ይሄ ቁሳችን ነፍሳችንንም መንፈሳችንንም ይዞ ይኖራል እንጂ ውጊያችን ግን ከአዲስ ኪዳን በክርስቶስ ኢየሱስ መስቀል ላይ ከተሰራልን ስራ የተነሳ የውጊያው system ምን ብሏል? ተቀይሯል። ምን ሆኗል? መንፈሳዊ ሆኗል። ብሉይ ኪዳን ላይ ግን ብያችሁ ነበር አይደል? ትዝ ይላችኋል። ብሉይ ኪዳን ላይ ግን ውጊያውም ፊት ለፊት ነበር። ስለዚህ ይሄ ውጊያ አሁን በአዲሱ ኪዳን በመንፈስ ነው የምንዋጋው። መጋደላችን ይላል አደለ? ከምን ጋር? ከደምና ከስጋ ጋር አይደለም። ይሄ ደምና ስጋ ግን በውስጡ ምን ይዟል? ነፍሳችንንና መንፈሳችንን ይዟል። ስለዚህ ውጊያችን ጠቅላላ አሁን በምን ሆኗል ማለት ነው? እስቲ በሉልኝ። ውጊያችን በምን ሆኗል? እየገባችሁ ነው? የምንዋጋው በምንድን ነው? ማክራጃንያስ መንፈሱ ልቆ የሚወጣ ኃያል ሰው ዛሬ እዚህ ጉባኤ እያየው ነው። በመንፈስ የላቀ ሰው ብቻ ነው አሸናፊ የሚሆነው። ብሉይ ኪዳን ላይ ግን የተገለጠውን ውጊያ በስጋ የሚዋጉ ነበረ። የክፉ መናፍስት ውጊያ የሚገለጥባቸው መንገዶች በብሉይ ኪዳን ውጊያው ሲገለጥ በስጋ ስለነበር መንፈሳዊ ውጊያ ቢሆንም ብሉይ ኪዳንም ውጊያው ምንድን ነው ብያችኋለሁ? መንፈሳዊ ውጊያ ነው። አሁን ለምሳሌ የሰጠኋችሁ ፊልስጤምና እስራኤልን እንደ ምሳሌ አንስቼላችሁ ነበር። እስኪ still ቀጥሏል። በገሃዱ ዓለም የሚታይ ቢሆንም background ኡን ግን ስታዩ ውጊያው መንፈሳዊ ነው። ገብቷችኋል አይደል? አሁንም በዓለም ላይ በምድሪቷ ላይ የሚሆኑ ነገሮች ሁሉ ውጊያው መንፈሳዊ ነው። ግን ይሄን ውጊያ ለማሸነፍ በመንፈስ የሚመሩ ኃያላን ከፍ ብለው መገለጥ አለባቸው። አሜን ነው። በተለይ ዘመኑ እየጨመረ በሄደ ቁጥር ወደ መጨረሻው ዘመን እየተጠጋን፣ already ገብተናል፣ አልቋል። ወደ መጨረሻ መጨረሻ እየገባን ያለንበት ጊዜ ነው። እዚህ ጊዜ ላይ መንፈሳዊያን በመንፈስ ከፍ እያሉ መጨመር አለባቸው። በመንፈስ የታጠቀ ትውልድ በመንፈስ ያሸንፋል። ትዝ ይላችሁ እንደሆነ ኢያሱና ካሌብን ነው የሰጠኋችሁ። ኢያሱ ከድንኳን ደጅ አይጠፋም ነበር። የነነዌ ልጅ ኢያሱ ከድንኳን ደጅ አይጠፋም ነበር። እንደገና ሙሴ ደግሞ እጁን ምን ይልበት ነበር? ይጭንበት ነበር። ኢያሱ ውስጥ የገባው system የሰማይ system ነው። ያደገበት system፣ አሜን ነው። አሁን መንፈስ ዓለም ላይ ምን ይፈለጋል ካላችሁ በመንፈሳዊ ሕይወት ከፍ እያሉ የሚሄዱ፣ ይኸው ጠዋትም ማታም ሌሊትም ቀንም ሰይፋቸው ከሰገባቸው የማይጠፋ፣ የሆነ ነገር ሲሆን የማይብረከረኩ፣ በሰልፍ ዓለም ውስጥ ሰንጥቀው የሚገቡ። ትዝ ይላችኋል የዳዊት ኃያላን በተለይ ሶስቱ የጨከኑ፣ ዳዊት በምሽግ በውጊያ ውስጥ እያለ ምንድን ነው ያላቸው? ተጠማሁ አለ። የሚገርመው በፍልስጤማውያን ዋሻ መካከል ሰንጥቀው ሄዱ። የሚገርመው እነዚህ ኃያላን ዳዊትን ሲከተሉ እንዲህ ነበር የተባሉት፣ ምናምንቴዎች ምናምንቴዎች ነበሩ። ግን ዳዊትን በተከተሉበት ዘመን ባቸዋል። ዳዊት ዋሻ ተቀምጦ እነሱ ሰንጥቀው ያልፉ ነበር። አሁን ምን አይነት ትውልድ ይፈለጋል ካላችሁ በጨለማው ዓለም ላይ እየሰነጠቀ ገዢ የሚሆን፣ አሜን ነው። በሌዝቢያን መንፈስ መንደር ላይ፣ በ homosexual መንደር ላይ፣ በጨለማው ዓለም ላይ፣ በርኩሰቱ ዓለም ላይ፣ በሌብነቱ ዓለም ላይ ማሴ ፕራጃኒያ ሶፕራዲያሳ እየገባህ ነው ወይ? ይኸው በሌብነቱ ዓለም ላይ፣ በሞት ዓለም ላይ፣ በጦርነቱ ዓለም ላይ እየሰነጠቀ የሚያልፍ ጨካኝ ይፈለጋል። ሞክራባጃኒያስ እስቲ እጨክናለሁ በሉ። ሰንጥቀው ሄዱ። የሚገርመው ዳዊት ይመለሳሉ ብሎ አልጠበቀም። ተዋግተው የሚመለሱ ኃያላን ይፈለጋሉ። ተመተው የማይወድቁ፣ ኃጢአት የማይመታቸው፣ አዲሱ ይኸው ኃጢአት የማይመታቸው፣ ዝሙት የማይመታቸው፣ እርኩሰት የማይመታቸው፣ ሌብነት የማይመታቸው፣ ዓለማዊነት የማይመታቸው፣ በመንፈስ ዓለም የገዘፉ፣ ይኸው እርኩሰቱ ዓለም ላይ ገዢ ሆነው የሚረግጡ ጨካኞች ይፈለጋሉ። እኔ ነኝ የሚል አንድ ጨካኝ አሜን ይበል። ሲያመጡለት ዳዊት አላመነም። ከዛ እንዲህ አለ፣ ይሄ አለ የደም ዋጋ ነው፣ ደም አልጠጣም አለ። ራሳቸውን ማክራባ ማን ነው ዛሬ ጨካኝ? በመጨረሻው መጨረሻ ዘመን ላይ ኢየሱስን ለመግለጥ የደም ዋጋ የሚከፍል። ጳውሎስ እኮ እንደዚህ አለ፣ ገና አለ ደም እስከ መፋሰስ ድረስ ምን አላላችሁም፣ አልተጋደላችሁም። እናንተ ወገኖች መንፈሳዊ ዓለም መጋደል ይፈልጋል። የራስህን ነገር እንኳን ለማስለቀቅ መጋደል ይፈልጋል። ዛሬ ብዙ ቅዱሳን ሽምልምል ብላችሁ የቀራችሁበት ምስጢር ምን ታውቃላችሁ? የመጋደልን ዓለም አታውቁትም። በጸሎት አትጋደሉም፣ ቃል አትጋደሉም፣ በጽድቅ ሕይወት አትጋደሉም፣ በመንፈስ ዓለም አትጋደሉም። ጨክናችሁ ከዚህ የተነሳ ጉዞ ጀምራችኋል፣ መንገድ ላይ ታደርጋላችሁ። ከዚህ በኋላ ግን በሉ እስቲ አያገኘኝም በሉ፣ እጨክናለሁ በሉ፣ እጨክናለሁ በሉ፣ በመንፈስ ዓለም በሉ ገዢ ሆኜ እገለጣለሁ። መጋደላችን ከደምና ከስጋ ጋር አይደለም። በመንፈሳዊ ዓለም ካሉ ስልጣናት፣ ኃይላት፣ አለቅነት አያችሁ አይደል? Level ያላቸው የክፉ ዓለም መናፍስቶች አሉ። የሚገርመው ነገር ዳንኤል 21 ቀን ወድቆ ሲጸልይ 21 ቀን የፋርስ አለቃው መንግስት ምን አለኝ ተቋቋመኛል። በነገራችን ላይ የፋርስ አለቃ መንግስት ሲል በጊዜው እኮ በገሃዱ ዓለም የፋርስ መንግስት ነበረ። አለቃው ለካ አየር ላይ ገዢ ነበር። አየህ አይደል? ገዢ ነበር። መንግስቱ እኮ ምድር ላይ የመራ ነው። አለቃው አየር ላይ ገዢ ነበር። ዛሬ ምድራችን ለምን እንደምትጨነቅ ታውቃላችሁ አይደል? አየር ላይ ገዢ የነበረው አለቃ ሌላ ነበር። እሱን የማስለቀቅ ያለማስለቀቅ ጦርነት ነው የተናነቅከው። ገብቶሃል አይደል? ሙሳ ፕራጃኒያስ ስሙ እኮ የፋርስ አለቃ ነው፣ ምድር ላይ አለ። ገዢው ለካ ከላይ ነው ያለው። አየህ፣ በገዢው ዓለም ስትታይ ከሱ ከፍ ብለህ search ሲያረግክ በማትገኝበት አሜን ነው። Search ያው መንፈስ ዓለም ውስጥ search ሲያረግ ሲፈልግ አንተን ደመናው በኃይል ወስዶ ሰውሮክ አያነብህም። ሊያነብ ሲፈልግ አትታየውም። ዛሬ ግን ትነበባለህ። መንፈስ ዓለም ላይ፣ በገዢው መንፈስ ዓለም ላይ በድካም ትነበባለህ፣ ባለመጸለይ ትነበባለህ፣ ቃል ባለማወቅ ትነበባለህ፣ የደሙን ምልክት በገሃዱ በጽድቅ ሕይወት ባለማኖር ትነበባለህ። ስለዚህ በቀላሉ ያገኝሃል፣ ወርዶ መኖሪያ ያደርጋል። ዛሬ ብዙ ሰዎች ላይ እኮ ወርዶ መኖሪያ ያደረገው ተነበውለት ነው። እስቲ በጌታ በኢየሱስ እጅን ዘርጋ። እስቲ ከዚህ በኋላ በል በክፉ መንፈስ ዓለም አልነበብም፣ አልገኝም፣ ተሰውሬያለሁ፣ ተሸሽጌያለሁ። ሞሳ ፕራጃኒያሳ ታውቃላችሁ አይደል? በመንፈስ ዓለም የኢየሱስን ስም እየጠሩ የሚተነብዩልን እንደበዙ ታውቃላችሁ። ስለዚህ የኔ ልጆች አንድ ወቅት ላይ እየሄዱ ለካ ይካፈላሉ። ሲጠብቁ የለም፣ ሲጠብቁ የለም፣ ሲጠብቁ የለም። እንዲህ ለምንድን ነው ለእኛ ግን መልእክት አርፋችሁ ቁጭ በሉ ስል አርፈ ቁጭ አላሉ። Guest house ከፍለን ብንገባ ምንም ነገር ምንድን ነው ሚስጥሩ ብለው መጡ። አትነበቡም። ሞሳ ፕራጃኒያስ አጠገብ ያለ ሰው ነካ አርግና አትነበብም በል። ጁማዲያስ የ guest house የምናምን እያስከፈለ የሚያነብልህ የገዢውን ኧረ ወጋው። አንድ ጨካኝ ዘንድሮ ሰብሮ ይወጣል። እኔ እያናናኩ አይደለም። የሚያሸቱ አያላን የሚያሸቱ ቃል አለበት የለበትም፣ ጽድቅ አለበት የለበትም፣ ጸሎት አለበት የለበትም። ሙራባሳ የሚያሸቱ እስቲ አሸታለሁ በሉ። ከዛ ኖረው ኖረው መጡ። ቅርብ ቀንም አንድ እህት ነገረች። ኖረው ኖረው መጡና አንዴ ብትጠጊ የሆነ ነገር ይነካሻል፣ ደንዝዘሽ ነው የምትቀሪው አሉ። እኔ ሲጀመር ለምን እጠጋለሁ? ልጅ እኮ ነኝ። ቃሉ በውስጤ አለክ፣ ታጥቄአለሁ። ከሐሰተኛው መንፈስ ጋር እኔ ምን እሰራለሁ? ቃሉን ከገለጠልኝ እገልጠዋለሁ። ቃሉን ከመሰለልኝ እከተለዋለሁ። ቃሉን ካልመሰለልኝ ለምን እሰማዋለሁ? ብሉይ ኪዳን ላይ በጦርነቱ ግን መሪያቸው ማን ነበር? መሪያቸው ማን ነበር? ራሱ እግዚአብሔር በቀጥታ እየተገለጠ ምን ይላቸው ነበር? አብሯቸው ይዋጋ ነበር። አንዳንዴ የበረዶ ድንጋይ ይጥል ነበር አደል? ማሳፕራጅ አንዳንዴ ፀሐይን በገባዖን ካፋቸው ቃል ጋር እየወጣ ምን ይል ነበር? ያቆም ነበር። ባህር እየከፈለ እግዚአብሔር ራሱ ዮርዳኖስን እንደ ግድግዳ እያቆመ አብሯቸው ምን ይል ነበር? ይዋጋ ነበር። እባካችሁ እኔ በሉ፣ ብርቱ ውጊያ ያለብኝ ሰልፈኛ ነኝ። ከዚህ በኋላ እጨክናለሁ፣ እዋጋለሁ፣ ርስቴን ወስዳለሁ፣ እዋጋለሁ፣ አሸንፋለሁ። ሃሌሉያ። የውጊያ ስልት፣ አቅጣጫ፣ ምሪት ራሱ እግዚአብሔር ይሰጣቸው ነበር። ክብር ለጌታ ይሁን። አዲሱ ኪዳን ላይ ደግሞ የሚገርመው ነገር ውጊያው ሙሉ ለሙሉ መንፈሳዊ ነው። ሙሉ ለሙሉ ውጊያው ምን ነበር? መንፈሳዊ ነው። የውጊያው ውጤት ግን በገሃዱ ዓለም ይገለጣል። አይገለጥም? ክብር ለጌታ ይሁን። ውጊያው ግን ሙሉ ለሙሉ ምንድን ነው? መንፈሳዊ ነው። ውጤቱ ግን በገሃዱ ዓለም ፍሬው ይገለጣል። ብርቱ ሆነህ ከተዋጋ አሸናፊ ነህ። ቤትህን አይበላም፣ ዘመንህን አይበላም፣ ጤንነትህን አይበላም። ብርቱ ሆነህ ከተዋጋ፣ ነቢይ ከተነበየልህ አይደለም፣ አንተ ራስህ ከተዋጋ፣ ማሳ ፕራቻኒያስ የሆነ አገልጋይ እጅ ከጫነልህ አይደለም፣ አንተ ራስህ ከተዋጋ ውጤቱን ህይወትህ ላይ ታየዋለህ። ጤንነትን አይበዘብዝም፣ ሰላምህን አይሰርቅም። በገሃዱ ዓለም ውጤቱን ታየዋለህ። ቢመጣም አሸንፈህ መተህ ትጥለዋለህ፣ ተሻግረህ ትሄዳለህ። ክብር ለጌታ ይሁን። ይሄ የአዲሱ ኪዳን መንፈስ ነው። ኤፌሶን 6 ማን ነው የሚያነብልኝ? ቁጥር 10 እስከ 18።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከባለሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ።
እስቲ ድገመው እሱን። መጋደላችን ከምን ጋር ነው?
መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር።
በመንፈስ ስትወጡ ደግሞ ትጥቃችን ብሉይ ኪዳን ላይ የሚታይ ነው ብያችኋለሁ። የጦር መሳሪያ ነው። 40,000 ተሸክመው፣ ድንጋይ ተሸክመው፣ የሆነ የበረዶ ድንጋይ ተሸክመው የሚታይ። አንተ የበረዶ ድንጋይ ልትሸከም አልተጠራህም። የሆነ ነገር ልትሸከም የሆነ ነገር ግን የምትሸከመውን ቃል በቃል ነግሮሃል። ምንድን ነው የምሸከመው ካልክ፣ የመጀመሪያው የእውነትን ዝናር ትሸከማለህ። ሞራባዲያስ በመንፈስ ዓለም በሉ ለማሸነፍ ከኔ የሚጠበቀው የምሸከመው የእውነት ዝናር ነው። ይኸው ውጊያችን መንፈሳዊ ስለሆነ መንፈሳዊ ሰው ምንድን ነው የሚታጠቀው ካላችሁ እውነት፣ አንደበቱ በእውነት የሞላ፣ ሁለንተናው የእውነት ትጥቅ የታጠቀ። አሜን ነው። ዛሬ ምንድን ነው በክፉ የመናፍስት ዓለም ላይ መመታታችን የበዛው ካላችሁ እውነት እኛ ጋር የለም። የእውነት ሚዛን ተዛብቷል። ቤተ ክርስቲያን ውስጥ የእውነት ሚዛን ተዛብቷል። አገልጋዮች ጋር የእውነት ሚዛን ተዛብቷል። ምዕመኑ ጋር የእውነት ሚዛን ተዛብቷል። እውነት ደግሞ ስፍራዋን ካልያዘች ፍትህም ፍርድም እውነትም አይመጣም። ስለዚህ እውነት ሚዛኑ ሲዛባ ሁልጊዜ ምን ይሆናል? እስቲ ጦርነት ይሆናል። አጠገብ ያለው አንድ ሰው ነካ አድርግና አንተ ጋ በሉት፣ እውነት እንዳይዛባ አሸናፊ መሆን ትፈልጋለህ ወይ በሉት። የእውነት ዝናር ካንተ ህይወት እንዳይጠፋ፣ ይሄ እውነት በሉት ክርስቶስ ይባላል። እውነት አርነት ያወጣሃል። ስንት ሰው ይሄንን እውነት መታጠቅ ይፈልጋል? ዛሬ አንድ ሰው የእውነት ዝናር ይታጠቃል። አሜን በል፣ ይታጠቃል። ጌታን እያልክ፣ መድኃኔዓለምን እያልክ፣ የሆነ እየጠራክ ከእውነት አትራቅ። እውነት አንተ ጋር ከሌለ ሁልጊዜ ተሸናፊ ነህ። ውጊያው ምን ስለሆነ? እስቲ መንፈሳዊ በሉ። አሁን የጦር መሳሪያ አትሸከምም፣ የለም። ጠላትም መጥቶ አንተን attack ለማድረግ ፈንጂ አለው ወይ ክላሽ አለው ወይ አይደለም የሚለው። Check ሲያደርግ እውነት እሱ ጋር አለ ወይ search ሲያደርግ። ማሳ ፕራጃንያስ በጌታ በኢየሱስም ዛሬ አንድ ሰው ጋር እውነት ያብባል። ሌላኛው የጦር መሳሪያ የጽድቅ ጥሩር ይባላል። አሜን ነው። የጽድቅ ህይወት ነው። በአዲሱ ኪዳን መንፈስ አሸናፊ ሰው ህይወት ውስጥ ምንድን ነው መገኘት ያለበት ካላችሁ የጦር መሳሪያው ጽድቅ ነው። እባክህ እንዲህ በል፣ የጦር መሳሪያዬ በሉ ጽድቅ ይባላል በሉ። ማስካፕራዲያ የጽድቅ ጥሩር ለብሳችሁ፣ ሃሌሉያ፣ የሰላም ወንጌል ምን ብላችሁ ተጫምታችሁ። ይኸውልህ በምድር ላይ በእረፍት መኖር ከፈለክ እኔ እውነትን ልበስ፣ በቃ እውነትን ዝናር ታጠቀው። ምናልባት 40 ቀን ጾመ ያልተገለበጠ ነገር እውነት አንተ ጋር ካለ ይገለበጣል። አማኝ አለ ወይ? የጽድቅ ሰው ሁኑ፣ ለጽድቅ ጨክኑ፣ የጽድቅን ጥሩር ልበሱት። አሜን ነው። እስቲ ለብሳለሁ በሉ። ጥሩር ምን ነበር? መከላከያ ነው አደል? እዚህ ደረት ላይ አደል? መከላከያ ነው። አሜን ነው። ሙራ ባሻታ ካስያ ጽድቅ ሲያይብህ አጋንንት አንተ ህይወት ውስጥ መግባት አይችልም። የፋርስ አለቃው የጨለማው ዓለም ገዢዎች፣ ኃይላት፣ ስልጣናት አንተን search ሲያደርጉ የጽድቅ ጥሩር ካነበቡ አንተን ህይወት attack ማድረግ አይችሉም። አረ አሜን ይባላል። ኢየሱስ ያድናል። ከዚህ በኋላ በሉ የኔ የጽድቅ ጥሩር በላዬ ላይ ለብሻለሁ። ማክራባስ መልበስ ይሁንላችሁ። አጋንንት፣ ሟርተኛ፣ ደጋሚ search ሲያረግ፣ ኃይላት፣ ስልጣናት፣ የክፋቱ ዓለም search ሲያረጉ ሲፈልጉ የጽድቅ ጥሩር ላይክ ላይ አለ። ማክራባጃንያስ ጽድቅ አቶ አጋንንት ገብቶ አንተ ውስጥ 7 ዓመት መቀመጥ አይችልም። 10 ዓመት መቀመጥ አይችልም። ልጄ ናት ማለት አይችልም። ገዥቻታለሁ ማለት አይችልም። ደሟ ውስጥ ተቀምጫለሁ ማለት አይችልም። 666 ነኝ ማለት አይችልም። የዘር እርግማን ነኝ ማለት እስቲ አይችልም በሉ። እኔ በኢየሱስ ስም ሳንል አጋንንት ጮሆ የሚየው በራሱ ሰዓት የሚለቅበት የሆነ መሳሪያ እየሰጠዋችሁ ነው። እውነት ትናገራለህ። ማክራባጃንያስ አንድ ጊዜ በጣም እየደጋገመ አጋንንት ይገባባታል።
በጣም ተቸገርን። ምንጸልይላት ልጅ ነበረች። ረጅም ለአንድ ወር ጸልዬላታለሁ። አንድ ቀን ግን በቃ ዝም ብዬ መፈለግ ጀመርኩ በመንፈስ አለ። ምንድን ነው ምክንያቱ ጌታ ሆይ አልኩኝ። ትሰርቃለች፣ ሌባ ናት አለኝ። እንዴ በኢየሱስ ስም። ከዛ አሁን ምልክት ስላገኘው ስጸልይ አንተ ክፉ መንፈስ ልቀቃት፣ ምንድን ነው ስትሰርቅ ያስካት ስል ወንዝ ዳር የሰው ሳሙና ሰርቃ ያስኳት አለ። ሳሙና ሰረቀች ብሎ ይገባ በር ነው፣ ሳሙና ሰረቀች ከወንዝ አለ። ኧረ እስቲ ይገልበጥ በል አንድ በኢየሱስ። አየህ፣ ምልክት ይፈልጋል። ዛሬ ብዙዎቻችሁ የሰይጣንን ንብረት ትመልሳላችሁ። ንብረቱ ካለ ይመጣል። እስቲ መለስኩ በሉ። ያንቺ ያልሆነ ንብረት መልሽ። ውሸት ይመለሳል። ያው ኃጢአት ይመለሳል። በቃ ያንቺ ያልሆነ ሲመጣ ንብረቱ ካለ search ሲያደርግሽ ያገኝሻል። እሷ ጋር ንብረት አለኝ፣ ውሸት የሚባል፣ ዝሙት የሚባል፣ ማታለል የሚባል፣ ማጭበርበር ንብረት አለኝ። ምክንያቱም search ሲያደርግ አይታችኋል፣ ካርድ ነው አይደል አሁን። ስለዚህ search ሲያደርግ ማታለል ካገኘ ግብት ይላል። ሌብነት ካገኘ ግብት ይላል። ካርድ፣ ብዙ ካርድ አለው። አንተም ጋር ደግሞ ብዙ ካርድ አለ። አሜን ነው። የምትዘጋበት፣ እንዳትታይ የምትሰወርበት የመጀመሪያው እውነት ይባላል። አሜን በል። ቀጥሎ የጽድቅ ጥሩር ይባላል። አሜን በል። ቀጥሎ የሰላም ምን አለ? ሰላም አለ። ሰላም ባለበት ቀጠና ደግሞ ጦርነት፣ ውጊያ፣ ሰልፍ፣ አጋንንት፣ ጨለማ። አንቺ ስትገቢ ቤተሰቦችሽ መካከል ተጭነሽ የገባሽው የሰላም ጫማ ነው። በገባሽበት ቀጠና ሰላም ይሰፍናል እንጂ ጦርነት አይሰፍንም። በጌታ በኢየሱስ እጃችሁን ዘርጉና እኔ በሉ የሰላም ሰው ነኝ በሉ፣ የተጫምኩት በሉ የሰላም ጫማ ነው። እሱም በሉ ኢየሱስ ይባላል። ኢየሱስ በሉ ሰላም ነው በሉ። ኢየሱስ በሉ ሰላም ነው በሉ። የሰላም አምባሳደሮች፣ የሰላም አምባሳደሮች፣ የሰላም አምባሳደሮች፣ የሰላም አምባሳደሮች በመስሪያ ቤት፣ በንግድ ስፍራ፣ በገበያ ቦታ፣ በመንደራችሁ፣ በሀገራችሁ እስቲ ሰላም ነው በሉ። እኔ በሉ የሰላም አምባሳደር ነኝ። በገባሁበት ሰላምን ይዤ እገባለሁ። ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ ዓለም ሁሉ ሂዱ አለና በእጃችሁ ምን አትያዙ አለ። መጀመሪያ ትእዛዝ ሲሰጣቸው ወደ ዓለም አይደለም ያላቸው፣ ወደ ይሁዳ ከተሞች፣ ወደ ኢየሩሳሌም፣ ወደ አሕዛብ ከተሞች አትግቡ፣ የመጀመሪያው step ነው አላቸውና ስትገቡ ግን አለ ሰላም ለእናንተ ይሁን ብላችሁ ግቡ። ሰላማችሁን ቢቀበሉ ሰላም ይሆንላቸዋል። ሰላማችሁን ባይቀበሉ ግን ምን አርጋችሁ? ትቢያውን አራግፋችሁ እናንተ ውጡ። በጌታ በኢየሱስ ምን ያህል ገብቶሻል የሰላም አምባሳደር መሆንሽን? አንቺ ጋር እኮ ጠላት ሊዋጋ ሲመጣ የውጊያ መሳሪያው የሚከሽፍበት የጦር መሳሪያ አንቺ ጋር አለ። ምንድን ነው አይባልም? ሰላም በቃ ሃሌሉያ። ስለዚህ ሰላምሽን ይዘሽ ስትገቢ ካልተቀበሉ የአንቺ እድል ፋንታ አራግፎ፣ እስቲ አራግፎ በሉ፣ መውጣት ነው። መዋጋት መታገል አያስፈልግም። አራግፈሽ ሰጥቻች እምቢ ብላችኋል፣ አራግፍ ያለሁ። እስቲ ባካችሁ ውጭ የመጨረሻ እኔ በሉ፣ የሰላም ሰው ነኝ። የታጠቅኩት ክላሽ ሰላም ይባላል።